ከ8,000 በላይ የህብረተሰብ ክፍል ተወካዮች የሚሳተፉበት የኦሮሚያ ክልል የአጀንዳ ማሰባሰቢያ ምክክር መድረክ በአዳማ ከተማ ገልማ አባገዳ እየተካሄደ ይገኛል። መምህራንን ወክለው ከተለያዩ የኦሮሚያ ክልል ወረዳዎች የተገኙ መምህራን በተለያዩ አካባቢዎች የሚከሰተው የሰላም መደፍረስ ለመማር ማስተማር ሂደቱ እንቅፋት እየሆነ እንደሚገኝ ተናግረዋል።
አገር ሰላም ሲሆን ምቹ ዜጋ ማፍራት ትችላለህ። ሰላም በሌለበት አካባቢ እንደምናየው የትምህርት አገልግሎት የለም። ማቴሪያሎች ተደራሽ አይደሉም። ምክንያቱም ሰላም ከሌለ የሀገሪቷ ሀብት ለሌላ ነገር ይውላል፣ ለጦርነት ምናምን ሊውል ይችላል። ስለዚህ የሀገሪቷ ሀብት ደግሞ ወደዛ ከዋለ የትምህርት ግብዓቶች ላይኖሩ ይችላል። የትምህርት ግብዓቶች ከሌሉ ትምህርቱ ተደራሽ አይሆንም። እንደገና ደግሞ ማህበረሰቡ በሰላም ወጥቶ ካልገባ ልጁን ማስተማር አይችልም። መፈናቀል አለ፣ መራብ መጠማት አለ። ያ ባለበት ቦታ ደግሞ የትምህርትን ተደራሽነትና ያን የማስተማሩን ፍሬ ማግኘት ትንሽ ይከብዳል። ስለዚህ ሰላም ቅድሚያ ሊሰጠው የሚገባ ጉዳይ ነው።
ሰላም የሌለበት ቦታ ላይ portion ኑ አያልቅም። ፈተናው ሲወጣ ደግሞ ካለቀው እኩል ነው የሚወጣው። ተጽዕኖም አለው አይምሯቸው ላይ ራሱ የሆነ ነገር ሊደርስብን ይችላል የሚል ስጋት አለ። ረብሻ ያለበት አካባቢ ላይ ትምህርት ቤት ቤተሰብን ከስጋት የተነሳ አይልክም። ተማሪ መበተን አለ። የመጣውን በስጋት ነው የሚማረው፣ በ tension ተወጥረው ነው የሚማሩት እና በጣም ብዙ ችግር አለው ሰላም አለመኖሩ።
መንግስት በተለያዩ ጊዜያት የትምህርት ዘርፉን ለማሻሻል የተለያዩ ማሻሻያዎችን ቢያደርግም ተፈጻሚነታቸው ላይ ግን እምብዛም መሆኑን መምህራኑ ተናግረዋል።
ብዙ ችግሮች አሉ። እንደ ስርዓትም ትኩረት አልተሰጠውም። ትኩረት የተሰጡ ነገሮችም ደግሞ ከላይ ወደ ታች እየመጡ ሲመጡ እየተንሸረሸሩ ነው የሚመጡት። እዛ መሬት ሲደርስ ደግሞ መሬት ላይ ያ ስራ በደንቡ የለም። ይሄንን ክትትል በማድረግና እንደ ከላይ ተቀመጠው ማስፈጸም ላይ ችግር አለ። ይሄ ደግሞ የትምህርት ጥራት ላይም ችግር አምጥቷል።
ሙሉ በሙሉ የሰላሙ ጉዳይ ነው ማለትም አይቻልም። ለምን የትምህርት ቤቱ ካሪኩለም አቀራረጹም ትንሽ ራሱ መፈተሽ ይኖርበታል። እንደገና ማቴሪያሎች በሰዓት አይመጡም፣ በሰዓትም አልገቡም። የኑሮን ሁኔታም እዛ ውስጥ ይገባል። አንድ ተማሪ አሁን ቁርሱን ሳይበላ ትምህርት ቤት ቢመጣ መምህሩን አይቀበልም። ቁጭ ብሎ የሚያስበው ስለራበው የሚበላ ነገር ሊሆን ይችላል። ያም ተጽዕኖ አለ። ስለዚህ ብዙ ተጽዕኖች አሉ።
ፍላጎታቸው አለመሟላቱ ትልቅ ተጽዕኖ ይፈጥራል። መመሪያው እንደደረሰች ላም ነው የሚቆጠረው እና የደረሰች ላም ስታባብላት የሚያስፈልጋት ነገር ሲሟላላት ወተቷን ትለቅልሃለች። መምህርም እንደዛው ነው። እውቀቱን ሙሉ በሙሉ አሳልፎ ለዛ ለተማሪ የሚሰጠው የሚያስፈልገው ነገር ሲሟላለት ነው። ያ ነገር አልተሟላም።
እነዚህንና መሰል ጉዳዮችን በማንሳት ለምክክር ኮሚሽኑ በማስረከብ ጥያቄዎቻችን ይፈታሉ የሚል እምነት አለን ሲሉ መምህራኖቹ ተናግረዋል።
በኦሮሚያ ውስጥ ብዙ ጥያቄዎች አሉ። እነዛ ጥያቄዎች የዛሬ ጥያቄዎች አይደሉም። በእርግጥ የጀግኖቻችን ተዋግተው ለዚህ ጥያቄ ብሎ ብዙ መስዋዕት የከፈሉ ጀግኖች አሉ። የእነሱን ጥያቄ ነው ዛሬ የምንጠይቀው። ያ ጥያቄ መልስ ያገኛል ብለን ተስፋ እናደርጋለን። እነዛ ጥያቄዎች መልስ ካገኙ ሁሉም ነገር ይስተካከላል። ከጥያቄዎች የምክክር ምክክር ማለት በመመካከር ብዙ ነገሮች ይስተካከላሉ። ሰላም ካለ ሰው በሰላም ወጥቶ በሰላም ይገባል። በሰላም ሰርቶ በሰላም ይውላል። ወንድምና ወንድም መጋጨቱ ራሱ ይቀራል። አሁን ሀገራችንን ለራብ፣ ለተለያየ ነገር፣ ለችግር፣ እዚህ ለኢኮኖሚው መዋቀስ፣ የኑሮ ውድነት ያመጣው ምንድን ነው? ሰላም ማጣት ነው። ያ ሰላም ሲኖር፣ መመካከር ሲኖር፣ ወንድማማችነት ሲመጣ ሁሉ ነገር ይስተካከላል ብዬ አስባለሁ።
የሀገር ምክክር በጣም አስፈላጊ ነው። ከተማከሩ ያው መግባባት ይቻላል ማለት ነው። ኢትዮጵያ ውስጥ የሚኖረው ብዙ ብሔርና ብሔረሰብ ነው። ብዙ እምነቶች አሉ። ሁሉም እንግዲህ በፍቅር ተቻችሎ ያለውን ነገር ተካፍሎ በራሱ ነገር ላይ ራሱን ሆኖ መኖር ነው የሚፈልገው ማንም ሰው ማለት ነው።
ይሄንን እድል ራሱ አውጥተህ የመናገር እድሉ አልነበረም። በወረዳ ደረጃም በዞን ደረጃም በክልል ደረጃም የመሰብሰብ እድሉ የለም እና አጋጣሚ ይሄንን የሁሉንም ሀሳብ ነው አጀንዳ ሰብስበን እዚህ የመጣ ነው። እኛ ገባ ከህብረተሰቡም ከመምህሩም አሁን ምንድን ነው የሚነሳው ጥያቄው ምንድን ነው፣ ፍላጎታቸውን ያለውን ችግር ይመለስልን የሚለውን ጥያቄ ነው ይዘን የመጣ ነው። እና ይሄ እድል ተገኝቶ ደግሞ ቢያንስ የመንግስት አካል ደረጃ ላይ ጆሮ ላይ ቢደርስ የሆነ መፍትሄ እናገኛለን የሚል ተስፋ አድርጎ ነው ይዘን የመጣ ነው።